ከመስቀል አደባባይ የተሰማው አስደንጋጭ መረጃ፣ ስነ ስርዓቱ ድንገት የተመሰቃቀለበትና ብዙዎች ያልጠበቁት መዓት የወረደባቸው ሰዓት፣ ሰንደቅ ዓላማችንን ለሁከት አሳልፈን አንሰጥም ሲሉ ጠቅላይ ሚኒስትሩ ጥብቅ አቋማቸውን አስታወቁ። በአዲስ አበባ መስቀል አደባባይ የተፈጠረው አስደንጋጭ ክስተትን በዝርዝር የምንመለከት ይሆናል። ሰንደቅ ዓላማችንን ለሁከት አሳልፈን አንሰጥም ስላሉት ጠቅላይ ሚኒስትር እንዲሁም ደግሞ ስለ ሁኔታው በዝርዝር የምናስቃኛችሁ ይሆናል። ጀነራል ታደሰ ወረደ በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት ቡድን ቁጥጥር ስር ውለዋል። ከምርጫ ቦርድ የተሰረዘው ህወሓት ክስ አቀረበ። የጀነራሎቹ ጥምረት ያመጣው መዘዝ፣ ጀነራሉ ለህወሓት ሽንጣቸውን ገትረው እንዲከራከሩ ያስገደዳቸው ሁኔታ ምንድን ነው? ምንስ ገጥሟቸው ነው በዚህ ልክ ለነ ደብረጽዮን እየተሟገቱ ያሉት የሚለውን መረጃ በዝርዝር መረጃችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የህወሓትን ህጋዊ ሰውነት መሻር ተቀባይነት የለውም ሲሉ አስታወቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ የብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት የመሻር ውሳኔ ተቀባይነት የለውም ብለው የገለጹ ሲሆን የፖለቲካ መፍትሄ እንዲሰጠውም አሳስበዋል። ህወሓት ሰርዣለሁ ተብሎ በቀላሉ ሊታለፍ የሚችል ተራ ፓርቲ አይደለም ያሉት ፕሬዝደንቱ ጉዳዩ ፖለቲካዊ መፍትሄ እንጂ በቢሮክራሲያዊ መንገድ ብቻ መፍታት እንደማይቻልም አጽንኦት ሰጥቶ አስታውቀዋል። አብዛኛው የትግራይ ምሁራን ተቃዋሚዎችን ጨምሮ ከህወሓት ጋር ግንኙነት እንደነበራቸው የገለጹ ሲሆን ድርጅቱን ታሪካዊ ፓርቲ ሲሉ ጠርተው መሻሩ ተቀባይነት የለውም ብለዋል። የጊዜያዊ አስተዳደሩ ፕሬዝደንት በምርጫ ቦርድና በህወሓት መካከል ያለው አለመግባባት በድርድር መፈታት ያለበት መሆኑንም ተናግረዋል። ፓርቲው በምርጫ ቦርድ አወዛጋቢ በሆነው ልዩ የምዝገባ ሂደት ስር ሰርተፍኬት ቢቀበልም ድርድር ብቸኛው ዘላቂ መፍትሄ ነው ሲሉም ለክልል ሚዲያዎችም ተናግረዋል። ሌተናል ጀነራል ታደሰ ወረደ ድርድር እንዲደረግ በማሳሰብ የህወሓት መሰረዝ የፕሪቶሪያን ስምምነት ሂደት አደጋ ላይ ሊጥልና ሰፊውን የትግራይ የፖለቲካ ክፍል ሊያገልም እንደሚችል ያላቸውን ስጋትም ገልጸዋል። የህወሓት ከምርጫ ቦርድ ጋር ያለው ጉዳይ በፖለቲካ መፈታት አለበት፣ ድርድር ብቸኛው መፍትሄ ነው ሲሉ ነው ጀነራሉ የተደመጡት። በተያያዘ መረጃም የጀነራል ታደሰ ወረደ አስተዳደር በጠባቡ የህወሓት ቡድን ቁጥጥር ስር ወድቋል ሲልም ዓለም አቀፍ የትግራይ ምሁራን ማህበር አስታወቀ። Global Society of Tigrayan Scholar ባወጣው አስቸኳይ መግለጫ በክልል ውስጥ የሰብአዊ መብት ጥሰቱ በከፋ ሁኔታ ይገኛልም ብለዋል። ለተመድ የሰብአዊ መብት ምክር ቤት፣ ለመንግስታቱ ድርጅት የሰብአዊ መብት ከፍተኛ ኮሚሽነር፣ በአዲስ አበባ ለሚገኙ የዲፕሎማቲክ አባላት፣ ለአፍሪካ ህብረት የሰብአዊ መብትና የሰዎች ኮሚሽንና ለዓለም አቀፍ የሰብአዊ መብት ተሟጋቾች ተቋማት በላከው በዚህ ደብዳቤ ጉዳዩ አፋጣኝ መልስ እንደሚያስፈልገውም አሳስቧል። ማህበሩ በዚህ ደብዳቤው በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር በህወሓት ውስጥ ባለው ጠባብ የፖለቲካ ቡድን ቁጥጥር ስር ወድቋል በሚልም የገለጸ ሲሆን ይህም የፕሬዝደንቱን የውሳኔ ሰጭነት ሚና ዝቅ እንዳደረገውም አስረድቷል። በቀድሞ ፕሬዝደንት ጌታቸው ረዳ የተመዘገቡት የሚዲያ ነጻነት፣ በነጻነት የመንቀሳቀስና ፖለቲካዊ ተሳትፎዎች በሙሉ በዚህ ጠባብ ባለው ቡድን አማካኝነትም ወደኋላ መመለሳቸውን የጠቀሰው ማህበሩ ጨምሮም በደቡባዊ ምስራቅ ዞን በተምኔንና ሰሜን ምዕራብ ትግራይ መጠነ ሰፊ በደሎች እየተፈጸሙ መሆናቸውንም አስረድተዋል። ከነዚህ መካከልም የሰዎችን በኃይል መሰወር፣ ከፍርድ ቤት ትዕዛዝ ውጪ መታሰር፣ የዘፈቀደ ግድያ፣ ካለ ህግ አግባብ ከስልጣን መባረር፣ ማስፈራራት፣ እስርና ራስን በራስ የማስተዳደር መብትን ማስፈን እንደሚገኙበትም ጠቅሷል። ማህበሩ አክሎም የህወሓት ጠባብ ቡድን የመንግስት ሰራተኞችን ከስራ በማባረር፣ ተቃውሞውን በማፈንና በወታደራዊ ኃይሎች የሰዎችን የመንቀሳቀስ መብት በመገደብ ፖለቲካዊ የማጽዳት እርምጃ እየወሰደ ነው ያለ ሲሆን ጨምሮም ይህ ቡድን መጠነ ሰፊ የመሬት ዘረፋ፣ ህገወጥ የወርቅ ማውጣት፣ ህገወጥ ንግድ፣ ኮንትሮባንድ፣ ህገወጥ የሰዎች ዝውውርና የህዝብ ሀብት ዘረፋ ላይ ተሰማርቷል ሲልም ዘርዝሯል። እነዚህ ጥሰቶች የህግ የበላይነትን ያዳክማሉ፣ ፖለቲካዊ ጠባብነትን ያመላክታሉ፣ አለመረጋጋትን ያባብሳሉ፣ በትግራይ ህዝብ ላይም ከባድና አስከፊ ስቃይን ያደርሳሉ ያለው ማህበሩ ዓለም አቀፍ ተቋማት እነዚህን የሰብአዊ መብት ጥሰቶች እንዲያወግዝም ጥሪም አቅርበዋል። በጉዳዩ ላይ በገለልተኛ አካል ምርመራ እንዲደረግ ግፊት እንዲያደርጉም ጠይቋል። በተጨማሪም ጊዜያዊ አስተዳደሩ ሰላማዊ ዜጎችን ለማፈን ወታደራዊ ኃይልን መጠቀሙን እንዲያቆም ዓለም አቀፍ ተቋማቱ ማሳሰቢያ እንዲሰጡ ጥሪም አስተላልፏል። ዓለም አቀፍ ድርጅቶች በዚህ ጉዳይ ላይ ለሚያደርጉት ምርመራ መረጃ ለመስጠትና ለመተባበር ፈቃደኛ መሆኑንም የጂኤስቲኤስ ደብዳቤም አስታውቋል። ወደ ቀጣይ መረጃችን ስናመራ ህወሓት ያወጣውን መግለጫ እንመለከታለን። ህወሓት ሰላማዊ የፖለቲካ ትግል ከአንድ ወገን ብቻ ሊመጣ አይችልም ያለ ሲሆን በምርጫ ቦርድ የተሰረዘው ህወሓት ባወጣው መግለጫ የትግራይ ህዝብ ለሰላም ብዙ ዋጋ እየከፈለ ነው በማለትም ጀምሮ የኢትዮጵያን መንግስት ስምምነቱን ወደ ጎን በመተውም ከሷል። ሲቀጥልም የኢትዮጵያ መንግስት የትግራይን ሞትና ስቃይ የሚያራዝሙ አጀንዳዎች ላይ ተጠምዷል ያለው ህወሓት ጨምሮም መንግስት ወራሪ ኃይሎችን ከትግራይ ግዛት ከማስወጣት ይልቅ አሁንም እያደራጀና እያስታጠቀ ነው ብሏል። እንዲሁም ከአንዳንድ ከሃዲዎች ጋር በመተባበርም የታጠቁ ኃይሎችን እያደራጀና እያስታጠቀ ነው ሲልም አስረድተዋል። በተጨማሪም መንግስት ሰፊ የፕሮፓጋንዳ ዘመቻ እንደከፈተበት የጠቀሰው ህወሓት መግለጫውን ሲቀጥል የትግራይ ህዝብና መሪ ድርጅቱ ህወሓት አሁንም በመርህ ላይ የተመሰረተ የሰላም እምነት አላቸው። ስለሆነም ሁሉንም ልዩነቶች በሰላማዊ የፖለቲካ ትግል ብቻ ለመፍታት ሲሰሩም ቆይተዋል። ነገር ግን ሰላም በአንድ ወገን ፍላጎት ብቻ ሊመጣ አይችልም ሲል ነው ህወሓት በመግለጫው ላይ ያስታወቀው። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን አስመልክቶ መስከረም 4 ቀን 2018 ዓ.ም በመስቀል አደባባይ ሲካሄድ በነበረው የደስታ ሰልፍ ላይ ከባድ ዝናብን ለመጠለል በተፈጠረ መረጋገጥ ቢያንስ የአንድ ሰው ህይወት ሲያልፍ በበርካቶች ላይ ጉዳት መድረሱን ከስፍራው የደረሰን አስደንጋጭ መረጃ ያመላክታል። ይህ አሳዛኝ ክስተት በተመሳሳይ መልኩ አስቀድመን በዘገብንላችሁ ዘገባ ላይ እንዳመላከትነው ዕለተ ቅዳሜ መድረክ ተሰብሮ በርካታ ሰዎች የተጎዱበትን ሀዘን የደገመም ሆኗል። በሺዎች የሚቆጠሩ ሰልፈኞችም የህዳሴውን ግድብ በዝማሬና በጭፈራ እያከበሩ በነበረበት ወቅት በድንገት የጣለው ከባድ ዝናብ ስነ ስርዓቱን አመሰቃቅሎታል። የዓይን እማኞች ከስፍራው ለመረጃ ምንጫችን እንደገለጹት ህዝቡ ዝናቡን ለመጠለል በአቅራቢያው ወደሚገኙ ድንኳኖችና ህንፃዎች ለመግባት ሲሯሯጥ በተፈጠረ ከፍተኛ ግፊያና መረጋገጥ አደጋው ሊከሰት መቻሉም ተገልጿል። ይህንን አደጋ ይበልጥ አሳዛኝ የሚያደርገው ገና ያለፈው ቁስል ሳይደርቅ መከሰቱ ነው። ለዚህ የድጋፍ ሰልፍ ዝግጅት ሲያደርጉ የነበሩ ልጆች ላይ መድረክ ተሰብሮ በርካታ ሰዎች ላይ ጉዳት መድረሱን መዘገባችንም የሚታወስ ነው። በሁለት ተከታታይ ቀናት በአንድ ስፍራ ላይ እንዲህ አይነት አደጋዎች መከሰታቸው በዝግጅቱ የደህንነት ጥንቃቄ ላይ ከፍተኛ ጥያቄዎችን እያስነሳም ይገኛል። የመስቀል አደባባይና አካባቢው በከፍተኛ ግርግርና የሀዘን ድባብ ውስጥ ውሏል። የሟቾችና ጉዳት የደረሰባቸው ሰዎች ቁጥር ሊጨምር እንደሚችል ስጋትም እንዳለ ነው የተገለጸው። ሰንደቅ ዓላማችንን ለሁከት አሳልፈን አንሰጥም። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ብሪታንያ ሰንደቅ ዓላማዋን ለሁከት፣ ፍርሃትና ልዩነት ምልክት አድርገው መጠቀም ለሚፈልጉ አሳልፋ አትሰጥም ሲሉ ገለጹ። ጠቅላይ ሚኒስትሩ ሰንደቅ ዓላማው ብዙሃነት ያላትን ሀገራችንን ይወክላል ያሉ ሲሆን ሰዎች በቆዳ ቀለማቸውና በማንነታቸው ምክንያት ፍርሃት እንዲሰማቸው እንደማያደርጉም ገልጸዋል። የኪር ስታርመር ንግግር የተሰማው በመሀል ለንደን ስደተኞችን የሚቃወሙ 150 ሺህ የሚሆኑ ሰልፈኞች Unite the Kingdom በሚል ህዝበ ትዕይንት ካደረጉም በኋላ ነው። ሰልፉ ቶሚ ሮቢንሰን በተባሉ የቀኝ ዘመም የፖለቲካ ተሟጋቾች የተዘጋጀ ሲሆን ይህም ሰልፍ የሚቃወም እናም ስደተኞችን የሚደግፍ በዛው በለንደንም ተካሂዷል። ከጠቅላይ ሚኒስተሩ ንግግር አስቀድሞ የንግድ ሚኒስተር የሆኑት ፒተር ካይል ሰልፉ የመሰብሰብና የመናገር መብትን ያሳየ ነው ሲሉም ተደምጠዋል። እሁድ ከሰዓት ጠቅላይ ሚኒስትር ስታርመር ሰዎች ሰላማዊ ሰልፍ የማድረግ መብት አላቸው፣ የሀገራችን አንኳር እሴት ነው። ነገር ግን በመንገዶች በቆዳ ቀለማቸው ምክንያት ስጋት ያደረባቸውን ሰዎች የመጠየቅ ኃላፊነታቸውን እየተወጡ ያሉ የፖሊስ መኮንኖችን ማጥቃትን አንታገስም ብለዋል። ጠቅላይ ሚኒስትሩ አክለውም ብሪታንያ በመቻቻል፣ በብዙሃነትና በክብር ላይ የተገነባች ሀገር ናት። ሰንደቅ ዓላማችን ብዙሃነት ያላት ሀገራችንን የሚወክል ነው። ለሁከት፣ ፍርሃትና ልዩነት ምልክት አድርገው ለመጠቀም ለሚፈልጉ አሳልፈን አንሰጥም ሲሉም አስታውቀዋል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። በቀጣይ እስክንገናኝ ድረስ መልካም ቆይታ።